ሰላም ሰላም ውድ ቤተሰቦቼ፣ እንደምን አመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንግዲህ ውድ ቤተሰቦቼ ዛሬም በአዲስ ቪዲዮ በአዲስ ርዕሰ ጉዳይ ተገናኝተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ ብዙ ነገር እንማማራለን። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የእርስዎን ትምህርት ከተማርኩ በኋላ ጸሎት ቤት አዘጋጀሁኝ። ከዚህ በፊት 1000 አጋንንት እዛው ጸሎት ቤት ውስጥ ተያዘላት፣ ተሸኘላት። እሱ ቀርቶ ነበረ። ባለፈው ልብስ እያጠበች ጸሎት ካረኩኝ በኋላ ጠርቼ ቀጥቅጬ ያገነፈልኩት አባቱ።
እዛ ሪፖርት አቅርብ አልከው።
አዎ፣ ተቀጥቅጧል። እስኪ በቃው።
እርኩስ ነው ልጅ እንዳይመስልህ።
ተቀጠቀጠ።
እርኩስ ነው፣ ቀጠቀጠኝ፣ ያስረኛል።
ታዲያ ዶሮ ይረድልህ እንዴት? ታዲያ
ለዚህ ሁሉ እኮ ስራ አንተ እኮ ነህ። አንተ እኮ ነህ የምትሰራው፣ ይሄንን ሁሉ የምታስተምረው አንተ እኮ ነህ። ደህና ተደብቄ የምኖረውን ጎረጎረኝ ጎረጎረኝ፣ ከተቀመጥኩበት ጎረጎረኝ፣ ካረፍኩበት ቦታ ባክሽ ተይኝ ያልኳት እሷንም በህልሟ ለመንኳት ስተኛ ተይኝ ብላት ተውኮ እንዴ ትለኛለች። በጌታዬ ስም አስሬያለሁ ትለኛለች። እሷ ራሱ
ጠቋር አጋንንት ነህ፣ ጠቋር ሰይጣን ነህ?
ጠቋር ሰይጣን ነኝ እኔ፣ ጠቋር ነኝ። አይኗንም ብይዛት ባንቀጠቅጣት እጇንም እንደው ባንቀጠቅጠው አትተወኝም፣ አትተወኝም፣ አትተወኝም። በቃ።
ይህንን እንዲህ የመሰለውን ጡረታ የማይወጣ መንፈስ ከትውልድ ውስጥ ማቋረጥ ቀላል ነገር አይምሰላችሁ። ከትውልድ ውስጥ ማቋረጥ ነው። ጡረታ አይወጣ፣ ቢሮ አይዘጋ። ይህንን እንዲቋረጥ ማድረግ በራሱ ይሄ ሌላ እግዚአብሔር አምላክ በክርስትናችን ስልጣን ነው። በክርስትና ውስጥ ያገኘነው ስልጣን ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ክርስቶስ የተወለደው ለዚህ ነው። የአጋንንት እንዲገዛን አብሮ እንዲወለድ አጋንንት አባት እንዲሆን አይደለም ክርስቶስ የተወለደው። ዝም ብለን ወንጌል ደግሞ ዝም ብለን ወንጌል የምንሰማው ይህንን ማሸነፍ ካልቻለ የምንሰማው ወንጌል ሬዲዮ ጣቢያ በለው፣ እንዲሁ ዝም ብሎ ሬዲዮ አትቁጠረው። በል ተዘጋጅ። ስንት ዓመት ነው?
6 ዓመት።
ከእናቷ ነው የመጣው?
እናቷ መጣው፣ ከአያቷ ነው የመጣሁት፣ ከእናቷ ነው።
ነገር ነው የሰማሁት። አይኔን አንድ አይኔ አይልኝም። ማታ ላይ 3 ሰዓት አካባቢ ላይ የተጣሉ ሰዎችን ላገላግል ገብቼ በተወረወረ ድንጋይ አንድ አይኔ ጠፍቷል። አሁን አይም እንደዚህ ሲታይ ግን የሚያይ ነው የሚመስለው። ከፍተኛ ሕክምና ተደርጎልኛል። ብዙ ገንዘብ አፍስሻለሁ። አልቻልኩም እና እርስዎን እኔ ጎርጎሪዎስ እንኳን እያገለግሉ አላውቆትም ነበር እዛው ቅርብ ሰፈር አካባቢው ላይ እና የዲስክ መንሸራተት ደግሞ ብሎ መጣና በዲስክ መንሸራተቱ ምክንያት ሰዎች ፊልሞትን አሳዩኝና መጣሁኝ። አመት ሆኖኛል የእርስዎን ፕሮግራም ስከታተል። እዚህ እንደመጣው በቃ እግሬ ተንቀጠቀጠና ለአንድ ደቂቃ መቆም አልችልም ነበርና ሙሉ ቁጭ ብዬ ነው ፕሮግራሙን የተከታተልኩት። እግዚአብሔር ይመስገን።
አዎ፣ ምልክቶች አሉት። እናት ላይ ያለ ጠቋር ወይም ዛር ልጆችን በሚያይበት ጊዜ በተለይም ጸሎት በምጸልዩበት ጊዜ የምታዩት ነገር አለ። የማይጸልዩ ከሆነ እናትና ልጅ በሚተያዩበት ጊዜ ጠብጠብ ይላቸዋል፣ ይጣላሉ። ገና እኮ እየተያዩ እየበሉም ይጣላሉ፣ እየጠጡ ይጣላሉ፣ እየተጫወቱም ይጣላሉ። ይሄ የሚጣላው መንፈሱ እርስ በርሳቸው ስለሚያያቸው ነው። እርስ በርስ ይለዋወጣል። የውስጥ ለውጥ አለ። ያ ነው ትልቁ ነገር። ከጸለይክ ግን ከጸለይክ እናት ላይ ያለው ጠቋር በሚያይ ጊዜ የሆነ ምልክት አለው። የሆነ የመደበት ወይም የመውረር አሊያም በምትቆጣና በምታፈጥ ጊዜ ውስጥ ሰውነት ድረስ መንፈሱ የማየት ችሎታ አለው፣ ያየዋል። የዚህ ጊዜ የሆነ ነገር የሆነ በቃ ከበድ ያለ ነገር እንዲታይ ያደርጋል። ተዘጋጅ፣ ተዘጋጅ፣ ቀስ ተዘጋጅ። ውጣ ከሰውነቱ ውጡ። አዳልሞቴ ያለ ጠቋር አዳልሞቴ ወሰንጋላ ጠቋር ብቻ ነው።
የለም፣ ጠቋር ብቻ።
ብለህ ከዓይኗ ውጣ፣ ቶሎ በል። ከሱም አይን ውጣ። ና ና፣ ከሱ ከራሷ መባረቅ ትችላለህ እንዴ አንተ?
አልችልም፣ አልችልም። እንዴ ምን አቅም አለኝ? እኔ አቅም የለኝም፣ አቅም የለኝም።
መራገም ነው የምትችለው።
አዎ፣ መራገም መራገም ነው። ምንድን ነው? እሷ እራሱ ተራጋሚ ናት። ተራገም ነው አይ እግዚአብሔር ይጨርስ ብውለህ አትግባ፣ ድፍት በል።
ምን እያልክ ነው ስትራገመው? እስኪ
በቃ አቃጥለኸኛል፣ ተቃጠል። በቃ።
ትራገማለች እናት።
አዎ፣ ሁል ጊዜ አንድ ቀን ተስማምተን አናውቅም። ስምምነት የለም። እኔ እታገሳለሁ። ይኸው በቃ ጥሬ ጥሬ እዚህ ደረጃ ላይ በእግዚአብሔር ኃይል ደረስኩኝ።
በል ተዘጋጅ። እንዴት ነው የምትራገመው?
ተቃጠል፣ አቃጠልከኝ፣ ተቃጠል አንተ ልጅ አትግባ፣ በሰላም ይድፋህ። አንተ አመዳም ውሻ ድፍት በል ለዋል።
ትለዋለህ።
አዎ።
ይሄ መራገም ስራ ነው።
አዎ ስራዬ ነው። ምን ላድርግ? ስራዬ እኮ ነው።
በል ተዘጋጅ። አፍለጥ ስራ ይኸው ነው። በዚህ አይነት መልኩ ብዙ የእርግማን ቃሎች ቤታችንና ኑሯችን ቤተሰብ ውስጥና ትውልድ ውስጥ አለ። በአጋንንት በኩል የተላለፉ ድምጾች ሕይወትህንና ዘመንህን ታሪክህን ከተሉ። ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጩና እግዚአብሔር ይገስጽ።
ወይ ክብር ምስጋና ይድረሳት። ኧረ በስመ አብ ክብር ምስጋና ይድረስሽ። ከአድማስ እስከ አድማስ ክብር ምስጋና ይድረስሽ። የእኔ እናት የድንግል ማርያም እናቴ እመቤቴ ለዚህ አድረሰሽኝ ዛሬ ነፃ ያወጣሽኝ ቅድስት ድንግል ክብር ምስጋና ይድረስሽ። ለእርሶም እድሜና ጤና ይስጦ። ያገኘ ነው ድነትን አገኘን። እርሶ በመኖሮት ክብር ምስጋና ይድረሱ።
ቀጠቀጥሽው?
አዎ ቀጠቀጥኩት። ጠዋት ቀጠቅጠዋለሁ፣ ማታ ቀጠቅጠዋለሁ።
አወቅሽው?
ቤተ ክርስቲያን ደርሼ እመጣለሁ፣ እዛም ሰግጄ እመጣለሁ። ቤቴ ስደርሳን በመቁጠሪያው ቀጠቅጠዋለሁ፣ እሱም ይቀጠቅጥልኛል። በቃ እሱ ያዘልኝ።
መጀመሪያ ይረግመው ነበር እኮ እሱን።
አይወደውም ነበር፣ አይወደውም። ለአይኔ ራሱ ጠላው ነበርኩ ልጁን ራሱ።
ለምን?
እንደው ሲወጣ ሲገባ እንደው እንዲህ በቃ እንደው እንደሆነ ነገር ያደርገኛል ሳየው።
እኮ ጠቋሩ ነው።
ተጫወተብን እንጂ ተጫወተብን፣ ነግሶ በእኛ ላይ።
ባህሪሽን የሚገለባብጠው ጠቋሩ ነው።
የት አባቱ ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ስላሴዎች ክብር ምስጋና ይድረሳቸው። ዛሬ ሰው ሆንኩኝ።
በርቺ፣
በርሶ ብርታት ዛሬ ሰው ሆንኩኝ።
በርቺ።
ድኜ ሰው።
ማን ነው ስምሽ?
ርስቴ የተሰማ እባላለሁ።
ርስቴ።
ብዙ ሰው በጣም ብዙ ችላ የሚለው በጣም ሁነኛ የማሸነፊያ መንገድ ቅዳሴ። ቅዳሴ ኃጢአትን ለማሸነፍ በቅድስና ለመመላለስ ወደ እግዚአብሔር ለመቅረብ ከሚያግዙ ነገሮች ዋነኛው። ቅዳሴ ላይ የማይጸለይ ጸሎት የለም። ቅዳሴ ላይ የማይጸለይ ጸሎት የለም። አንደኛ። ሁለተኛ ደግሞ ቅዳሴ ባለበት ቦታ ጌታችን ለጌታችን ባለበት ቦታ ቅዱሳን ሁሉ አሉ፣ ሁሉ አሉ። At the same time ኢትዮጵያ ውስጥ 3000 4000 ቦታ ቅዳሴ በአንድ ቀን እሁድ ሰንበት ላይ እየተቀደሰ ሁሉም ቦታ ላይ ክርስቶስ አለ፣ ሁሉም ቦታ ላይ ቅዱሳን አሉ። ምክንያቱም ወደዛኛው ዓለም ከተሻገርክ በኋላ የ time ና place ጊዜና ቦታ የሚባለው ጉዳይ አይገድብም። So እግዚአብሔር አምላክ በራሱን በሁሉም ቦታ በሚገልጽበት መንገድ የቅዱሳኑ ቃል ኪዳን የቅዱሳን ረድኤት በየቦታው አለ ማለት ነው። ሀሳቤ ገብቷል አይደል? አዎ። ስለዚህ እነዛ ሁሉ ቅዱሳን ባሉበት ነው የምትማጸነው። አብረው ለማስቀደስ የቆሙ በጣም ብዙ ወንድሞችና እህቶች አሉ። ከዛ ውስጥ ማን ልበ ንጹህ እንደሆነ አታውቅም። የማን ልብ ትህትና እንዳለው አታውቅም። የማን ልብ ጽድቅ እንዳለው አታውቅም። ከዛ የዛ ሰው ጽድቅ የዛ ሰው ትህትና ደግሞ ለአንተም ይተርፋል። በጋራ ነው ይጸልይ ያለው። የማህበር ጸሎት የሚያስፈልገው ለዛ ነው። ቅዳሴ ላይ ከቅዳሴው ገና ሲጀመር የንስሐ ጸሎት ተጸልዮ ነው የሚጀመረው። መጨረሻ ላይ ከመቁረባችን በፊት ዲያቆኑ ይወጣና ምን ይላል? እለ ውስተ ንስሐ ሀሎክሙ ሀትቱ ርእሰክሙ፣ በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ይለናል። በቃ በጸጸት ውስጥ ያላችሁ ኃጢአታችሁ በደላችሁ የከበዳችሁ ራሳችሁ ዝቅ አድርጉ ይለንና ካህኑ የንስሐ ጸሎት ይጸልይልናል። ነገር ከመጀመሪያው እስከ መጨረሻው በየመሃሉ እየመጡ ካህናት ፍትሐት ዘወልድ ይደግማሉ፣ የንስሐ ጸሎት ይጸልያሉ። ኃጢአታችን በደላችን እንዲደመሰስ እግዚአብሔር አምላክ ይቅር እንዲለን የሚማጸኑ በጣም ተደጋጋሚ ጸሎቶች አሉት ስርዓተ ቅዳሴ። እዛ ጸሎት ላይ መሳተፍ በጣም ትልቅ ኃይል ብርታት እግዚአብሔር ያስችላል። እግዚአብሔርን ለማግኘት እግዚአብሔርን ለመጣበቅ ወደ እግዚአብሔር ለመቅረብ በጣም powerful ከሆኑ ጸሎቶች አንዱ ቅዳሴ። ይሄንን መልመድ ከዛን የግል ትግል ደግሞ ግድ ነው። ቅድም እንዳለው ከንስሐ አባት ጋር እየተመካከርክ ይሄንን ጸልይ ይሄንን አድርግ ትባላለህ። እሳቸው ያዘዙን vigil ሆነ በቃ የሆነ ትጉ ሆነ ትታገለዋለህ ማለት ነው። አሁን ብዙ እኔ ከራሴ experience ብዙ ሰውም ከሚፈተንበት ማለት ነው ንስሐ አባት ቀኖና ይሰጧል። በቃ እንደ አቅማቸው 41 ስገድ ምናምን ሊሉ ይችላሉ። ከዛ በኋላ ያችን ሳምንትም 2 ሳምንትም እሳቸው በሰጡ ልክ ሰገድክ። ከተፈታ በኋላ የአሸናፊነት ስሜት ይሰማል። ጸሎቱን እርግፍ አድርገህ ታቆመዋለህ፣ ስግደቱን እርግፍ አድርገህ ታቆመዋለህ። በቃ ነፃ የመሆን ስሜት ነው የሚሰማው። የሆነ ፈታ ትላለህ። ያኔ ትመታለህ እንደገና። ቢችሉ ክርስቲያኖች እኔ ከተፈቱ በኋላ ቀኖናቸውን ይኑሩበት፣ ስግደታቸውን ይቀጥሉበት። ራሱን ማስቀጠል ከከበዳቸው አቅማቸው የፈቀደውን ያክል 41 ከብዷቸው ከነበረ 20 አድርገውም ይስገዱት። ጸሎታቸውን አያቋርጡ። በእግዚአብሔር ፊት መመላሳቸውን አያውቁሙ። በቃ vigil ምንድን ነው የተጋድሏቸው አይቅር ነው። ልክ ንስሐ ገብተህ ተፈታሃል ማለት አልቋል ህይወት ማለት አይደለም። ቅድም ቆርባል ማለት ጸድቀሃል ማለት አይደለም። ነገ መልሰህ የመበደል እድል አለ still እስካልሞትክ ድረስ ማለት ነው። ስለዚህ ይህንን የተጋድሎ ህይወታቸውን ማቆም የለባቸውም። ቀኖና ካለቀ በኋላም ክርስትና ይቀጥላል።
የክርስትና ሕይወት ደግሞ የተጋድሎ ሕይወት ነው። So በቃ ልክ ቀኖና ላይ እንዳለ ሰው እግዚአብሔር ኃጢአታችንን ረስቶልናል። እኛ ግን መርሳት የለብንም። እንደተማረን እኮ እናምናለን። ይቅር ተብለናል። በዛ ኃጢአት የሚሰማን ፍራቻ የለም። ይቅር እንዳለን እናምናለን። ፈጽሞ እንደበደልነው ግን አንረሳም። እንዳስቀየምነው ግን አንረሳም። ምክንያቱም ከረሳ ደግመህ ትበድለዋል። ትናንትና እንዳስቀየምኩ የምታስብ ከሆነ ግን ላለማስቀየም ትጠነቀቃለህ። እግዚአብሔር ምሕረቱ ስለበዛ ቸርነቱ ስለበዛ ማረኝ እንጂ እኔ እኮ ኃጢአተኛ ሰው ነኝ። እኔ እኮ በደለኛ ሰው ነኝ። የእሱ ምሕረት ነው እዚህ ጋር ያቆመኝ። ደግሜ በኃጢአት በበደል እንዳላስቀይመው እያልክ መውደቅ መነሳት መልመድ አለብን። መጸለይ መልመድ አለብን። መስገድ መልመድ አለብን። So ይሄን ትግላቸውን ያስቀጥሉ ምዕመናን ትግላቸውን በሚያስቀጥሉበት ጊዜ ላይ የእግዚአብሔር ረድኤትም አይርቃቸውም። የሚያግዘውም ደግሞ የእግዚአብሔር መንፈስ ደግሞ ይመጣል። ዜና አበው ላይ ይመስለኛል አንድ ታሪክ አለና አንድ ባህታዊ በገዳም በጣም ይታገላል። በጣም ብርቱ ነው። ይጸልያል፣ ይወድቃል፣ ይነሳል፣ ይሰግዳል ምናምን ነገር። ጠላት ዲያብሎስ በጣም በብዙ ፈተና ፈትኖ ሊያሸንፈው አልቻለም። ስለዚህ መጨረሻ ላይ ምን አደረገ? በሰው ተገልጦ መጥቶ በሰው ላይ አድሮ መጥቶ በዱላ ቀጠቀጠው ባህታዊው። አሁን በፈተና ምናምን ሲያቅተው በዱላ በስነ ስርዓት ደብድቦት ባህታዊውን በሞትና በሕይወት መካከል physical አደረገው ከአቅም በላይ ሲሆንና physically ደብድቦት ሄደ። አሁን መንፈሳዊ ሕይወቱ አይደለም የተጎዳው አካሉም ጭምር። በጣም ተደብድቦ ቆሳስሎ ደም በደም ሆኖ ከሄደ በኋላ ቀና ሲል አጠገቡ ብርሃናዊ መልአክ ቆሟል። እንዴ አንተ ማን ነህ ሲለው ጠባቂ መልአክ ነኝ። እንዴ ከሞትኩ በኋላ ከተደበደብኩ በኋላ ጠባቂ መልአክ ምን ትሰራለህ? ቅድም ሳልደበደብ በፊት አትመጣም ወይ ሲለው አሁን ራሱ የመጣሁት ስለ ክርስቶስ ፍቅር ስለ እምነት ይሄንን ሸክም ይሄንን መከራ መታገስ በመቻል ነው። ገብቷል። ይሄንን በቃ ለመታገል ፈቃደኛ መሆንን ስላየሁኝ ከዚህ በኋላ ባለው ልረዳህ ነው የመጣሁት። አንተ ስትታገል ነው እግዚአብሔር የሚረዳ። አንተ ስትታገስ ነው እግዚአብሔር የሚረዳ። አንተ ስትደክም ነው እግዚአብሔር የሚረዳ እንጂ ጌታ ይርዳኝ ስላልከው ብቻ አንተ ሰነፍ ሆነ አንተ እጅ እግርህን ዘርግተህ ተቀምጠህ ምንም ሳታደርግ እግዚአብሔር መጥቶ በሆነ ነገር ይጠብቃል ማለት አይደለም። አንተ ታጋይ ነህ፣ አንተ ተዋጊ ነህ። ያን ጊዜ የእግዚአብሔር ሰራዊት ደግሞ ከአንተ ጋር ለመሰለፍ ይመጣሉ፣ ከአንተ ጋር ለመታገል ይመጣሉና የእኛ ትግል አይቆምም። የእኛ ትግል አይቆምም። እግዚአብሔር እንዲረዳ የምንፈልገው ትግላችን አይቋረጥም። ከዛ በኋላ የእግዚአብሔር ኃይል የእግዚአብሔር ብርታት ይጨመርበታል። ልክ እየታገልን ሲደክመን በእኛ ድካም ውስጥ የእግዚአብሔር ኃይል ይገለጣል። ኃይሌ በድካም ይገለጣል ነው ያለው። ስለ ኃይል በድካሙ የሚገለጠው ተኝተህ አይደለም። እየታገልክ ሲያቅትህ ሲደክምህ ያኔ እግዚአብሔር ኃይል በአንተ ውስጥ ይገለጣል። እየታገልክ ነው፣ ችላ አይልም እግዚአብሔር አምላክና መጽናት የምንችለው መቆየት የምንችለው መትጋት የምንችለው በዚህ ውስጥ ስንኖር ትዕቢት ነው ባይዘው አባቶች ያስጠነቅቃሉ አንዳንዴና እኔ እንዴት ይሄን ኃጢአት እሰራለሁ ምናምን ብለህ እንትን ማለት የለብህም።
በተጋድሎ ስንኖር
አንተ ማን ስለሆንክ ነው የምትሰራው? አንተ ገብቶሃል አይደል? እንዴት ደጋግሜ እወድቃለሁ ብለህ ከቅናት ጥሩ ነው። እንዴት እግዚአብሔር ጌታን አስቀይመዋለሁ ከሚል mentality ከሆነ ጥሩ ነው። እኔ ግን መንፈሳዊ ሆኜ እኔ ዲያቆን ሆኜ እኔ አገልጋይ ሆኜ እንዴት እበድላለሁ እኔ ክርስቲያን የተመላለስኩ በሚል በትዕቢት mentality ግን መሆን የለበትም። So ደካማ መሆንን አምነህ እስከምትሞትበት ቀን ድረስ እንደምትታገል አምነህ አሸነፈ በቃ በጽድቅ ብቻ የምኖርበት ዘመን እንደማይኖር አውቀህ ተረድተህ የትግል ህይወትን ለመኖር አምነህ ስትቀበል ያን ጊዜ የሚያግዙ የሚረዱ ሰዎች ይመጣሉና ቅዱስ ይስሐቅ ሶሪያዊ ማር ይስሐቅ የሚባለው አባት የተናገረው አንድ ንግግር አለ። አንዳንዶች እግዚአብሔርን በጽድቃቸው ደስ ያሰኙታል አለ፣ በቅድስናቸው ደስ ያሰኙታል። እንደነ አቡነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ ታሪካቸው ስታነብ ከእናታቸው ማህፀን ከወጡበት ጊዜ ጀምሮ ጽድቅን ሲሰሩ ነው የምትመለከታቸው። ገና አፍ ሲፈቱ ስብሐት ለአብ ስብሐት ለወልድ ብለው ሲፈቱ ነው የምትመለከታቸው። በጽድቃቸው በቅድስናቸው እግዚአብሔርን ደስ ያሰኙት እንደዚህ አይነት ሰዎች አሉ። ሌሎቻችን ደግሞ አለ እግዚአብሔርን ደስ የምናሰኘው በተሰበረ ልብና በተጸጸተ ልብና በተሰበረ መንፈስ ነው፣ በንስሐ ነው። So እንደነ አቡዬ ያለ እንደነ ተክለ ሃይማኖት ያለ ጽድቅ የለንም። ያለን ምንድን ነው? ልብ ነው። ልባችን በንስሐ በጸጸት ስንሰብረው እነሱ ያገኙትን ክብር ማግኘት እንችላለን ማለት ነው።
የጴጥሮስን ንስሐ ስንይዝ ስናገኝ
Exactly እንደነዛ በጽድቅ ብቻ ምንም ሳንሰራ እግዚአብሔርን እያስደስትን መኖር ባንችል መበደላችንን ኃጢአት መስራታችን እያመንን እየተመላለስን በደልኩ እኮ እያልን እያለቀስን በዛ የንስሐ እንባችንም እግዚአብሔርን ደስ
መጽሐፍ ቅዱስ ግን ከጉንዳን ተማር እያለ እኮ ነው። ከጉንዳን ተማር እንዴ! ከጉንዳን ተማር ተብሎ መጽሐፍ ቅዱስ በተጻፈበት መጽሐፍ ቅዱስ ላይ በተጻፈበት ጊዜ እኔ ከአቡነ ተክለ ሃይማኖት ብማር ድንቅ ነው? ክንፍ አውጥተው እስከ ኪሩቤል በበረሩ በአቡነ ተክለ ሃይማኖት ብማር ድንቅ አይደለም። ሊያንሳቸው ይችላል እንጂ ይበዛባቸዋል። እኔ ከአቡነ ገብረ መንፈስ ቅዱስ ብማር፣ እኔ ከአቡነ ሰላማ ብማር፣ እኔ ከዘርአ ቡሩክ ብማር፣ ከሌሎቹም ቅዱሳን ብንማር ይበዛባቸው እንደው እንጂ አያንስባቸውም። ለምን? መጽሐፍ ቅዱስ እንኳንስ እግዚአብሔርን መስለውና አህለው ስለኖሩ ቅዱሳን አይደለም ከአንድ ጉንዳን እንድንማር ያስተምረናል። ለዚህ ነው ቅዱስ ዮሐንስ አፈወርቅ በመቅደመ ወንጌል ሲናገር ሰው ሆይ መማር ከቻልክ ተማር፣ መማር ከቻልክ ተማር፣ ማወቅ ከቻልክ እወቅ፣ ካላወቅህ ግን መጽሐፍ አለ እንኳን አይምሮ ያላቸውን ፍጥረታት አይምሮ የሌላቸውን ፍጥረታት ይሾምብሃል አለ። ምን የሌላቸውን?
አይምሮ የሌላቸውን ፍጥረታት ይሾምብሃል። ከሰው ከተማርክ ከእግዚአብሔር ተማር። ከእግዚአብሔር መማር ካቃተህ ከመላእክት ተማር። ከመላእክት መማር ካቃተህ ከቅዱሳን ተማር። ከቅዱሳን መማር ካቃተህ ቢያንስ ከሰው ተማር። ከሰው መማር ካቃተህ ሰው አያስተምረኝም ብለህ ከኮራ መጽሐፍ አንተ ለአንተ ጉንዳንን መምህር አድርጎ ይሾምብሃል። ማን መምህር ይሆንብሃል? ያው እንግዲህ ሰው አልማርም ካለ አሁን መማር አለባችሁ። አሁን ቤተ ክርስቲያን ሚስትም ደርሰሽ ስትሄድ አሁን እንደው አንድ ነገር ልንገራችሁ። ሰው ውሃ ሊቀዳ ሄዶ ዝም ብሎ ዛሬ ነገሩ አይቀዳም መሰል በከተማው። የገጠሩ ልንገራችሁና የከተማው ነው እነግራችኋለሁ። በገጠር እንስራ የሚባል አለ። ያን አዝላ ውሃ ልትቀዳ ትሄዳለች። ውሃ ልትቀዳ ሄዳ ስታበቃ ወንዝ ደርሳ ቤት እንደው አዝላው ብትመለስ ውሃው ይሞላል? ንገሩኝ እንጂ መሙላት የሚችለው ምን ሲል ነው? ማድጋው ውሃ መያዝ ሲችል ነው ማለት ነው። ቤተ ክርስቲያን መጥቶ ዝም ብሎ ደርሶ ጎለል እያሉ መሄድ ተቀዳ ምን መባል አለበት? ቃለ እግዚአብሔር ሰምተህ ነፍስን የሚለውጣትን ነገር ይዘህ መሄድ አለብህ ነው እየነገርኳችሁ ነው ያለሁት። ስለዚህ ምንድነው ወንዝ ወርዶ እንስራ ተሸክሞ ብቻ ወንዝ የወረደ ሰው ውሃ ማምጣት አይችልም። ወንዝ ከወረደ በኋላ መቅዳት አለበት። ቤተ ክርስቲያን ስንመጣ ነገር ልንቀዳ ሳይሆን ጽድቅ ልንቀዳ መሆን አለበት። ቤተ ክርስቲያን ደርሰን ስንመለስ ምንም ባዷችንን ከሆን
በአንድ ገዳም ሁለት መነኮሳት፣ ሐይቅ ዳር ያለ ገዳም ነው እና በጣም ሁለት መነኮሳት ከማህበሩ ተልከዋል። አስቤዛ ሊገዙ ተልከው አስቤዛ ገዛዝተው ሸምተው ከከተማ ወደ ገዳማቸው ሲመለሱ ገዳሙ አካባቢ ሲደርሱ ሐይቁ ጋር ሐይቁ ሞልቷል። በጣም ዘንቦ ነበር። ሐይቁ በጣም ውሃ ሞልቷል። እነዚህ መነኮሳት ደግሞ ዋና ይችላሉ። እዛው ሐይቁ ዳር የኖሩ ስለሆኑ ገዳም ዋናውን በደንብ ይችላሉ። በዋና መሻገር ይችላሉ። አንዲት ሴት ግን ምስኪን ወደዚያ ገዳም ለመጸለይ ሱባኤ ለመግባት ቆማለች እና ጀልባ የለም፣ ውሃ ሞልቶባታል። መሻገሪያ አጥታ ሰዓቱ መሸትሸት ብሏል። ተጨንቃ ስትቆም እነዚህ መነኮሳት ደረሱ እና አንዱ አባት ምን ሆነሽ ነው አላት። ምንድን ነው? ምን ቸግሮሽ ነው? አይ አባቶቼ ወደዚያ ገዳም ልሻገር ነበረ፣ መሻገሪያ አጣው። ወንዙ እንደምትመለከቱት ሐይቁ ሞልቶብኛል፣ የምሻገርበት የለም፣ ጀልባም የለም እና በጣም አዝኛለሁ። ወደ ቤቴም እንዳልመለስ ሰዓቴ መሽቶበታል ምናምን ስትል አንዱ አባት ምን አለ? እንግዲያውስ እኔ ዋኛለሁ፣ ጀርባዬ ላይ ያለ ፍርሃት ትተኛለሽ አላት። አዎ ተኛለሁ አለችው። እሱ እየዋኘ እሷ ጀርባው ላይ ተኝታ፣ ያኛው ደግሞ ብቻውን እየዋኘ ተሻገሩ። ተሻግረው ወደ ገዳማቸው ደረሱ። አወረዳትና ቻው ብሏት ሄደ። እግዚአብሔር ካንቺ ጋር ይሁን ብሏት ሄደ። ከዚያ በኋላ ግን የማህበሩ መነኮሳቱ በማህበር ስብሰባ አላቸው። ሲሰበሰቡ ከአንድ ወር ምናምን በኋላ በስብሰባ ይሄ ጓደኛው እጁን አወጣና አበምኔቱን ይሄ ገዳማችንን የሚያስንቅ አንድ ወንጀል ሰርቷል ይሄ መነኩሴ ብሎ ከሰሰው። ምንድን ነው የሰራው ብሎ ጠየቁ አበምኔቱ። አንድ መነኩሴ ከሴት ርቆ ንጽሕ ጠብቆ ነው የሚኖረው። እርሱ ግን ሴት በጀርባው አዝሎ ይህንን ሐይቅ ተሻግሯል አለ። ከወር በኋላ ነው የተናገረው። ተሻግሯል አለው። ይህም ብሎ ሲናገር አበምኔቱ ይህንን አድርገሃል አሉት። አባቴ አድርጌያለሁ አላቸው። አድርጌያለሁ። ለምን አደረግክ አሉት። ሴቲቱ ተቸግራ መሻገሪያ አጥታ ጀልባ ስላልነበረ ገዳማችንን ናፍቃ እግዚአብሔርን ለማግኘት ነበር የመጣችው። ስለዚህ ይህችን ሴት በጀርባዬ ተሸክሚያት አሻግሬያታለሁ። የሚገርመው ግን እኔ ያወረድኳት ቀን ረስቻታለሁ፣ እሱ ግን እስካሁን በአእምሮ ተሸክሟታል። አላያችሁ? እንዲህ አይነት ሰዎች የሉ? ከሰው ትከሻ የተራገፈ ኃጢአት ተሸክሞ የሚኖሩ ሰዎች የሉ? በዚህ የቆሰሉ ሰዎች የሉም? እንዲህ ያለ ቁስል ውስጥ ያለነውን ይመታል ደጁን እግዚአብሔር ይመታል። መድኃኔዓለም ያንኳኳል። መልሳችን ምንድነው ነው አለች። በቃ አቆሰሉኝ አለች። አሁን ስንት ነገር አላቆሰለንም ክርስቲያኖች? ዝም ብለን በቲክቶኩ ላይ የማይረባ ነገር። አንዳንዱማ በጣም ይገርመኝ፣ አሁን ቲክቶክ ቻርጅ እየጨረሰበት ማታ ማታ 15 ደቂቃ ከእግዚአብሔር ጋር በጸሎት ለመገናኘት ቸግሮታል እና ባትሪ እያለቀበት አሁን ላለመለያየት ከሱ ጋር አልጋቸው አጠገብ ሶኬት ያሰሩ ሰዎች አሉ። ሰክቶ የሚያዩ እግዚአብሔርን የረሱ ደግሞ እኮ አልባሌ ቧልት ቧልት ስድብ ይመታል ደጁን መድኃኔዓለም ይመታል። የቤተ ክርስቲያን መልእክት ይሄ ነው። ይመታል ደጁን። ልንከፍት መዘጋጀት ነው።
ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 12 ላይ በጣም ድንቅ የሆነ ነገር ተናግሯል። በልባችሁ መታደስ ተለወጡ የሚል ማለት በልባችሁ መታደስ ተለወጡ እንጂ ይህችን ዓለም አትምሰሉ ነው ሙሉ አረፍተ ነገሩ። እና እግዚአብሔር የሚፈልገው ለውጥ የልብስ ለውጥ፣ በልብሳችን መታደስ፣ በቤታችን መታደስ፣ በሌላው ቁሳዊ ነገር መታደስ ሳይሆን የልብን መታደስ ነው። የልብን ለውጥ ይፈልጋል። አዲስ ዓመት ሲመጣ መታሰብ ያለበት አዲስ ዓመት ባይመጣም ራሱ ያው ሁሉም ቀን የለውጥ ቀን ከሆነ አዲስ ዓመትንም ይጨምራል። ግን አዲስ ዘመን መሆኑ ነገሩን ትክ አድርገን ለማሰብ ስለሚያመች ጥሩ ገጠመኝ ስለሆነ የህይወት ለውጥን ማምጣት በጣም ያስፈልጋል። የልብ ለውጥ ማለት ነው። እና መጽሐፍ ቅዱስ ስለ ልብ ለውጥ በጣም በጣም ጥሩ ጥሩ ነገሮች ይላል። ነቢየ እግዚአብሔር ዳዊት እግዚአብሔርን አቤቱ ንጹሕ ልብን ፍጠርልኝ ይላል፣ የቀናውን መንፈስ በውስጤ አድስ ይላል። እንግዲህ ዳዊት ልበ አምላክ የተባለ ሰው ነው። ለእግዚአብሔር ቅርብ የሆነ ሰው ነው። ግን የልብ መቆሸሽ ተሰምቶት ንጹሕ ልብ ፍጠርልኝ እስከ ማለት ደርሷል። የቀናውን መንፈስ በውስጤ አድስ። ራሱ እግዚአብሔር ደግሞ ድንጋዩን ልብ ከውስጣችሁ አወጣለሁ የስጋ ልብ እሰጣችኋለሁ ሲል እናገኘዋል። እና እያንዳንዳችን ውስጥ የቆሸሸ ልብ አለ። በብዙ ክፉ መረጃዎች፣ በብዙ ክፉ ነገር የዋህነታችንን ያጣንበት የቆሸሸ ልብ አለ። ንጹሕ ልብ ፍጠርልኝ የሚያሰኘው እሱ ነው። ድንጋይ ልብ ደግሞ ማለት የደነደነ ልብ፣ ምንም የማይመስለው፣ ኃጢአት ቢሰራም ይቅር በለኝ ለማለት የማይችል፣ የሚጨክን፣ በሰው ላይ ክፉ ነገር አድርጎ ምንም የማይሰማው ያ ድንጋይ ልብ ነው። እና ድንጋዩን ልብ ከውስጣችሁ አወጣለሁ አዲስ ልብንም እሰጣችኋለሁ ይላል እግዚአብሔር የተባለው። እና በጣም ትልቁ ለውጥ የሚባለው የህይወት ለውጥ ነው። ቤተክርስቲያንም ወይም ክርስትናም የተለወጡ ሰዎች ሃይማኖት ነው። ልብ ብለሽ ስታይ ከጥንት ጀምሮ ከነ አብርሃም ጀምሮ ከአብርሃምነት ወደ አብርሃምነት፣ ከሶራነት ወደ ሳራነት ስማቸው ብቻ አይደለም ግብራቸውም ህይወታቸውም አብሮ የተለወጠበት፣ እነ ጳውሎስ እነ ጴጥሮስ በሆነ ባልሆነው የሚፈሩት ሰዎች ጥቡዓን ሆነው ደፋሮች ሆነው ህይወታቸው የተቀየረበት የተለወጡ ሰዎች ሃይማኖት ነው። ማንነትን የመቀየር ነው። እንደውም አንድ አባት በጣም ከተበላሸ ህይወት ከዝሙት ህይወት ወደ ቅድስና ህይወት መጣና አንድ ቀን እየሄደ እያለ መንገድ ላይ ድሮ ዘማዊ በነበረ ሰዓት የሚያውቃት አንዲት በማመንዘር የምትተዳደር ሴት መታ ከኋላ እየተከተለች ትጠራዋለች እና አውግስጢኖስ እያለች ትጠራዋለች ከኋላ ስትለው ዝም አላት። ያውቃታል ግን ዝም አላት። መጫ በጣም አስጨነቀችውና እኔ እኮ ነኝ አለችው። እኔ እኮ ነኝ ስትለው አይ አንቺ አንቺ ነሽ፣ እኔ ግን እኔ አይደለሁም ማለት። ምን ማለት ነው? የትናንት ማንነቱን የመቀየር ውሳኔ ማለት ነው። ስለዚህ መለወጥ የሚባለው እውነተኛ የልብ ለውጥ ነው። ከብዙ የኃጢአት ህይወት ወደ ቅድስና ህይወት የተለወጡ ሰዎች ሃይማኖት ነው የምንከተለው እና አዲስ ዓመት ሲመጣ ልናስበው የሚገባው ለውጥ የልቡና ለውጥ ነው። እግዚአብሔር ይህን ለሁላችን ያደርግልን።
January ማለት ጥር ማለት አይደለም። ይሄ በጣም ማወቅ ያለብን fact ነው። January ማለት ጃኑስ የሚባል ጣዖት ነው። The god of gates and doors ይባላል። ሮማ statue ሮማ በር ላይ ይቆማል። ፊት አለው፣ ገጽ አለው። ሮማን የሚጠብቅ ነው። ጃኑስ ነው። February ማለት የካቲት ማለት አይደለም። መካቲት ማለት ሌላ ጉዳይ ነው። በእኛ ተፈጥሮን ያማከለ ነው። መከር መካተቸው ያ ግን Februum ማለት መንጻት ነው። Purification የምታከናውንበት ritual አይነት ነው። ቀጥሎ መጋቢት ብንል እኛ ቀኑም ሌሊቱም ተመጋግቦ እኩል የሚሆንበት የመመጋገብ ወር ማለት ፀሐይ በጣም center ምድር ወገብ ላይ ሆና ቀንና ሌሊቱ እኩል 12 12 በሁሉም ንፍቀ ክበብ ስለሚሆን ነው መጋቢት። በጣም እኮ የሚገርም ፍቺ ነው። ሌላው ዓለም ግን March ነው ያለው። March ማለት the god of war የሚባል የጦር አምላክ ተብሎ የተመለከ ነው። ማርስ ነው። ሚያዝያ ብትል የሚዜዎች ወራት ነው። ሰርግ የሚደረግበት ወራት ነው እና የሚዛዘት ወራት ሚዜዎች ሙሽራ የሚታይበት አይነት ነው። ኤፕሪል ግን ብትል ሚያዝያ አይደለም። እቺ goddess ናት፣ ሴት እንስት ጣዖት ናት። እና በተለይ the goddess of beauty and marriage ሴቶች ውበት ትሰጠናለች፣ ጥሩ ባል ትሰጠናለች ብሎ sacrifice ያደረጉላት የነበረች ናት። ግንቦት ብትል የግንባታ ወር ነው። May ግን አይደለም። May ማለት ማያ የጁፒተር ሚስት ናት ተብላ የተመለከች ናት ነው። በጣም ትልቅ ጉዳይ ነው። በጣም ብዙ ነገር ነው። ሰኔ ብትል ሰናይ ማለት አማረ ማለት ነው። ሰናይ ማለት ያማረ ማለት ነው። ያማረ ዘር ተመርጦ ዘር የሚዘራበት ነው። ከግብርና ጋር የተያያዘ ነው። Whereas June ብትል የጁኖ ነው። ጁኖ ናት፣ ጣዖት ናት፣ goddess ናት። በጣም ሐምሌ ብንል መለምለም ነው። ቅጠሉ ይለመልማል፣ አረንጓዴ ይለብሳል። ሐመልማል ሐመልማል ሲባል እንሰማለን። ሐምሌ። July ደግሞ ጁሊየስ ቄሳር ነው። ነሐሴ ብትል ስሩ መሬት የሚይዝበት ነው። በጣም ጥንካሬ ማለት ነው። ሌላው ደግሞ ዓለም ብትመለከተው August ነው። አውግስጦስ ቄሳር ነው። September 7 ማለት ነው። ለኛ ግን መስከረም ማለት መስ ማለት መሴ መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ክረምቱ የሚመሽበት፣ መጸው የሚብትበት፣ ፀሐይ የምትፈነጥቅበት እንደማለት።
ላስተማሩን፣ ለመከሩን፣ ለገሰጹን በእውነት ለአባቶቻችን ለወንድሞቻችን እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እኛም እንዲሁ በሰማነው ቃለ እግዚአብሔር በሰማነው ትምህርት 30፣ 60፣ 100 ፍሬ አፍርተን በሕይወታችን የምንጠቀም እንድንሆን እግዚአብሔር አምላካችን ሁላችንንም ያግዘን። እንግዲህ በዛሬው ቆይታችን እነዚህን ቪዲዮዎች ተመልክተናል። ብዙ ነገሮችን ያየንበት፣ ብዙ ነገሮችን የተማርንበት ቪዲዮ ነው። በቀጣይም እንደዚሁ በሌሎች ርዕሰ ጉዳዮች በሌሎች ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። ይቆየን። አሜን።